ስደት ሀገርም ላይ ሆናችሁ የትኛውም አይነት ህይወት ላይ ሆናችሁ ተስፋ ለቆረጣችሁ ራሳችሁን ለማጥፋት የምትፈልጉ እህቶች ዛሬ ወላሂ ላዚም የአላህ ታምር ምን ያክል እናንተን ለማዳን ሲፈልግ በምን አይነት መልኩ እንደሚያድናችሁ ስለማታውቁ ዛሬ ወላሂ ላዚም የሚገርም ታሪክ ነው ይዤላችሁ የመጣሁት። እባካችሁ ይህንን ቪዲዮ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ ዛሬ በጣም የሚገርም ለሁላችንም ትምህርት የሚሰጠን ታሪክ ነው ይዤላችሁ የመጣሁት። Social media ላይ በጣም እንትን ሆኗል። ብዙ ቦታ ይሄ ነገር ተላልፏልም፣ ብዙ ሰዎችም አውርተውበታል። ማን ይሄ የተፈጠረው ካዛክስታን ውስጥ ሆኖ አይሮፕላን ላይ ምን አይ በቃ አላህ እናንተን ሊያድናችሁ ሲፈልግ ብዙ ጊዜ እኛ ተስፋ እንቆርጣለን። በአላህ ላይ ደግሞ በፈጣሪያችን ላይ እምነት ካለንና እሱ ላይ ከተወከልን እምነታችን ሁሉ እሱ ላይ ካደረግን አላህ በምን አይነት መልኩ ህይወታችን እንደሚያድንልን አናቀም ማለት ነው። ወላሂ ላዚም ዛሬ ይህንን ቪዲዮ ሳየው በጣም ነው የተገረምኩት። ወላሂ ነው የምላችሁና ፊት ለፊታችሁ ላይ የምትመለከቱት ሰውዬ እዚህ ጋ ወድቆ እንዳለ የተፈረካከሰውን አየር እያያችሁት ነው። እንደምታውቁት እዚህ ጋር ራሱ እንዴት ሆኖ መሬት ላይ እንደተከሰከሰ እሳት እስከሚወጣ ድረስ እንደፈነዳ አስገባላችኋል። እዚህ ጋር እንደምትመለከቱት ማለት ነው። እና ከዳግስታን ወደ ሩሲያ ለመሄድ መንገድ ላይ ነበረ። አላህ ደግሞ ሱብሃነሁ ወተዓላ ሰበብ አድርጎ እንትን ይሄ ወፍ ወይም ደግሞ አሞራ ይመስለኛል ይገጫል ወይም ደግሞ የሆነ በቃ ስልኩ እንዲሰናከል ያደርገዋል ማለት ነው። እና እየበረረ እያለ ነው እዚህ ጋር እንደምትመለከቱት የሆነ ነገር ይፈጠርና ሰዎች አውቀው እነዛን ሰዎች ለማጥፋት ይችን አየር እንድትወድቅ የፈለጉ ሰዎችም ሊሆን ይችላል። ለምን ብዙ ወሬዎች እየተወሩ ስለሆነ ማለት ነው social media ላይ። እና ይህ ሰውዬ እዚህ ጋር እንደምትመለከቱት ቪዲዮ ላይ ላኢላሀ ኢለላህ አላሁ አክበር እያለ ነበረ ማለት ነው። ሰዎች በቃ በዛን ሰዓት ይጮሃሉ፣ ሌሎቹ ያለቅሳሉ፣ ሌሎቹ በቃ ህይወታችን ሊያልፍ ነው ብለው ይጮሃሉ። እሱ ግን ላኢላሀ ኢለላህ አላሁ አክበር አሽሀዱ አን ላኢላሀ ኢለላህ አሽሀዱ አነ ሙሐመድን ረሱልላህ እያለ አፉ ሁሉ አይቋረጥም ማለት ምንም ፍርሃት የሚባል ነገር ሌሎቹ ይጮሃሉ፣ ያለቅሳሉ፣ በቃ የሚያደርጉት ጠፍቷቸዋል። እሱ ግን ያለው እርጋታና ያለው ሶብር ወላሂ ላዚም ስታዩት ይገርማችኋል። እና ወላሂ እንደዛ እያለ ነበረ፣ ላኢላሃ ኢለላህ ላኢላሃ ኢለላህ አላሁ አክበር አሽሀዱ አን ላኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱልላህ እያለ እዛው ላይ ሆኖ ቪዲዮ እየቀረጸ ነበረ። ማን ነው ግን ስብሃናላህ ሰዎች ሁሉ ከዛ ከ67 ሰዎች ውስጥ 24 ሰዎች ብቻ ነው የዳኑት። ከዳኑት ውስጥ ደግሞ ይህ ሰውዬ ነበረ ማለት ነው። እዚህ ጋር እንደምትመለከቱት በአንድ በኩል ያለው ቀስቱ የሚያሳየው ጋር አየር ውስጥ ሆኖ አየሯ ልትወድቅ ስትል ነው ቪዲዮ አነሳው ራሱን ማለት ነው። ይሄ ሁለተኛው ደግሞ እጁን ወደ ላይ አንስቶ አላሁ አክበር የሚልበት ቦታ ደግሞ ይሄ እንትኑ አየሩ ወድቆ ከተከሰከሰ በኋላ ከተረፉ ሰዎች ውስጥ ይህ ሰውዬ ነበረ ማለት ነው። ግን ትንሽ እንትን የሆነ ቆሳስሏል። በዛ በመውደቁ የተነሳ እዛ ውስጥ በቃ በነበረው ነገር ሁሉ አደጋ ደርሶበታል። ግን ሆኖም ግን በህይወት ስለተገኘና በቃ ድኛለሁ አላሁ አክበር እያለ ደግሞ መጀመሪያ ላኢላሀ ኢለላህ ሙሐመድ ረሱል ከሞትኩም ልሙት ብሎ እዛ ውስጥ ላይ ሸሃዳ እያደረገ ነበረ ማለት ነው። መጨረሻ ላይ ግን አላሁ አክበር አላሁ አክበር እያለ በቃ ድኛለሁ ብሎ ራሱ ሁለተኛው ቪዲዮ ላይ እንደ ዳና እያሳየ ነበረ ማለት ነው። እና ይህ ሰውዬ በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? ለእኛ ራሱ ይሄ ነገር ትምህርት ይሆነናል ማለት ነው። እኔ ራሴ ከዚህ ሰውዬ ብዙ ነገር ነው የተማርኩት። ከአላህ የራኩበትን በቃ ዲኔን በስነ ስርዓት አለመከታተል፣ እምነቴን አላህ ጋር አለማድረግ ብዙ ጊዜ ጨነቃለሁ። መቼ ነው የሚያልፍልኝ? መቼ ነው ሀገር ገብቼ ከቤተሰቦቼ ጋር የምሆነው ብዬ ብዙ ጊዜ ጨነቅ ነበረ ማለት ነው። ግን የሚያሳካው አላህ ሆኖ ሳለ እሱ ጋር እምነት አድርጌ እሱ ጋር እሱ እንደሚያሳካልኝ አላህ ላይ መወከል ትቼ ማለት ነው። በቃ በእኔ በጉልበቴ ሰርቼ በቃ ቶሎ እንትን ብዬ ብዙ ነገሮችን አስብ ነበረ። ግን እኔም እየሰራውም ሆኖ አላህ ላይ መወከል እንዳለብኝ እሱ ላይ እምነቴን አድርጌ ግን እሱን እንዲያደርግልኝ እንዲያሳካልኝ ብለምነው ኖሮ እስካሁን አላህ ስብሃነ ወተዓላ ህይወቴን አስተካክለው ነበረ ማለት ነው። እኛ ብዙ ጊዜ ራሳችንን የምንጎዳው፣ ራሳችንን ተስፋ የምንቆርጠው አላህ ላይ ወይም ደግሞ ፈጣሪያችን ላይ እምነት ሳይኖረን ሲቀር፣ በቃ ከእምነታችን ስንርቅ፣ እንድን በቃ እሱ ጋር ለእሱ መገዛታችን፣ እሱ እንደሚያሳካልን ማንኛውም ነገር እኮ እኔ ራሴ አሁን አረብ ቤት ሆኜ የሚሰራው አላህ ርዝቄ ስላደረገው ነው እንጂ ርዝቄ ባያደርገው ኖሮ እቺ ሴትዮ ብዙ ጊዜ ተጣልተን ብዙ ጊዜ ይህንን ስራ ትቼ ለመውጣት ብዙ ጊዜ ሞክሬ ነበረ። ግን አላህ ርዝቄ ስላደረገው ነው እዚህ ቤት የቆየሁት። እና ብዙ ጊዜ እኛ በቃ ለማናሳካው ነገር እሱ ፈጣሪያችን አላህ ሱብሃነሁ ወተዓላ ላይ እንትን እንዲያሳካልን መለመን ትተን ብዙ ጊዜ በጉልበት ለማሳካት ለምን አይሳካልኝም ብለን ሁሌ እናማርራለን። ግን ቆም ብዬ ሳስበው ወላሂ ላዚም አላህ ጤና ሰጥቶኛል፣ እየሰራው ነው። ወላሂ ባለን ነገር ሳናመሰግን የሌለንን ነገር እንመኛለን ማለት ነው። የሌለንን ነገር ለማሳካት እንጥራለን። እና እኔ አሁን ወላሂ ላዚም አልሐምዱሊላሂ ረብል ዓለሚን፣ ለአላህ ምስጋና ይገባው። አልሐምዱሊላህ፣ አልሐምዱሊላህ፣ ቱማ አልሐምዱሊላህ። ለምን አንድ ቀን እንኳን ስራ እንትን አቋርጬ ቤት ተቀምጬ አላቅም። ይሄ ራሱ ምስጋና ያስፈልገዋል ሀባይቢ። ወላሂ ላዚም ጤና ስላለኝ ራሱ ምስጋና ያስፈልገዋል ለአላህ። ለምን ጤና ሰው አጥቶ ሰርቶ ለመብላት ጤናውን አጥቶ ቤት የተቀመጠ ስንቱ አለ። ጤና ኖሮትም ደግሞ ስራ ለመስራት እየፈለገ ስራ አጥቶ ቤት የተቀመጠ ስንቱ አለ። ግን አልሐምዱሊላሂ ረብል ዓለሚን ወላሂ ብዙ ነገሮችን ቆም ብዬ እንዳስብ፣ በቃ እምነቴን ሁሉ በአላህ እንዳደርግ፣ ወደ አላህ እንድመለስ ያደረገኝ ቪዲዮ ነው ማን ነውና እኔም ስለተማርኩበት ለእናንተም ያስተምራችኋል ብዬ ነው ይህንን ቪዲዮ ይዤ የመጣሁትና በጣም ነው የተገረምኩት። አላህ እናንተን ህይወታችሁን እንዲያልፍ ከፈለገ በየትኛውም አጋጣሚ ሆኖ ህይወታችሁን ያተርፈዋል። በየትኛውም አጋጣሚ ሆኖ ደግሞ ህይወታችሁ በዛች ቀን በቃ ትለፍ ብሎ አላህ ከወሰነባችሁና ቀዳችሁ ቀደራችሁ በዛች ቀን ከሆነ ደግሞ የፈለገ ነገር ጥረት ብታደርጉ፣ የፈለገ ነገር ቢደረግ ህይወታችሁ ካለማለፍ አትቆምም ማለት ነውና ስለዚህ አላህ ለእኛ ያላት ርዝቅ የትኛውን ቦታ ሆነ ትመጣለች። የትኛውን ቦታ ሆኖ ደግሞ ህይወታችን ይሳካል። ግን እኛ ሰበብ ማድረስና በአላህ መወከል፣ ሶላታችንን መስገድ፣ አላህን ማመስገን፣ ለሰጠን ነገር አላህን አመስግነን ለሌለን ነገር ደግሞ አላህ እንዲያሳካልን ዱዓ ማድረግ ነው እንጂ ያለብን እኛ በመጨነቅ፣ እኛ በማሰብ፣ እኛ በመሮጥ፣ በመስራት የሚሳካ ነገር የለም ማለት ነው። እኛ ሰርተን አላህ እንዲያሳካልን ነው መለመን ያለብን ብዬ ያሰብኩት ማለት ነው። ወላሂ ላዚም ብዙ ጊዜ እኔ መዳምን እንደሚፈራትና መዳምን ለመዳም ስራ እንደምቆረቆር ሁሉ ለአላህ ወደ አላህ ለመጠጋትም ለምንድን ነው ያልተቆረቆርኩት ብዬ ብዙ ነገሮችን እንዳስብ ስላደረገኝ ነው። ወላሂ ላዚም ዛሬ ደግሞ ለእኔም ለእናንተም ይጠቅማል ብዬ ነው የመጣሁት። ቪዲዮን like፣ share አድርጉ። አመሰግናለሁ ስለተከታተላችሁ።